ሰላም ጤና ይስጥልን ውድ የዋሊያ ሚዲያ ቤተሰቦች፣ የዕለተ ሮብ መረጃዎችም እናልፋለን። በመጀመሪያም አጫጭሮችን። የአሜሪካ ዜግነት ያስገኛል የተባለው የወርቅ ካርድ ምንድን ነው? ለነማንስ ይሰጣል? የሚለውን ወደ እናንተ የምናደርስ ይሆናል። በሶማሊያ የተሰማራው የኢትዮጵያ ጦር ሁኔታን በተመለከተ አሰራር ለመዘርጋት ስምምነት ላይም ተደረሰ። ምን ምንስ ናቸው ስምምነቶች? በዚህ ላይም ወደ እናንተ የምናደርሰው ይኖራል። ይህ ተግባር ህዝብን ለማስተዳደር ስልጣን ላይ ካለ አካል የማይጠበቅ አስጸያፊ ተግባር መሆኑን ለመግለጽ እንወዳለን ሲሉም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲም ገለጹ። በምን ጉዳይ ነው ይህን የገለጹት? ይህንም ወደ እናንተ የምናቀርብ ይሆናል። ሰዓቱን ጠብቆ ይደርሳችኋል። በዝርዝር ወደምናገኘው መረጃ ስናልፍም አሜሪካዊ ያልሆኑ ባለሀብቶች ዩናይትድ ስቴትስ ውስጥ የመስራትና የመኖር መብት የሚሰጣቸውን የወርቅ ካርድ በ5 ሚሊዮን ዶላር እንደሚሸጥ ፕሬዚዳንት ዶናልድ ትራምፕ ገለጹ። አሜሪካ የዶናልድ ትራምፕን ወደ ስልጣን መምጣት ተከትሎ ወደ ሀገሯ በሚገቡ ሰዎች ላይ የምታደርገውን ቁጥጥር እያጠበቀች ባለችበት ጊዜ ይፋ የተደረገው ይህ ካርድ በሂደት ዜግነት ለማግኘትም በር የሚከፍት መሆኑንም ሲኤንኤን ዘግቧል። ይህንን ካርድ ከጽህፈት ቤታቸው ሆነው ፕሬዚዳንት ትራምፕ ባስተዋወቁት ጊዜም የወርቅ ካርድ እንሸጣለን ሲሉም አሜሪካ መክፈሏ ለሚችሉ መኖሪያ የተለየ ፍቃድ ማዘጋጀቷንም አመላክተዋል። Green card አለ። ይሄኛው የወርቅ ካርድ ነው። ካርዱ ወደ 5 ሚሊዮን ዶላር ዋጋ ይኖረዋል። ካርዱ green card የሚሰጠውም ልዩ መብቶችን ይሰጣል። በተጨማሪነትም ዜግነት ለማግኘት በር የሚከፍት ይሆናል። እናም ሀብታም ሰዎችን ይህንን ካርድ በመግዛት ወደ ሀገራችን ይመጣሉም ብለዋል። ሀብታምና ስኬታማ ይሆናሉ። በርካታ ገንዘብ ያፈሳሉ። ከፍተኛ መጠን ያለው ገንዘብ በታክስ ይከፍላሉ። በርካታ ሰዎችን ይቀጥራሉ። በመሆኑም ውጤታማ ይሆናሉ ሲሉም አክለው ገልጸዋል። ህጋዊ ነው ያሉት የካርዶች ሽያጭም በ2 ሳምንት ጊዜ ውስጥም እንደሚጀመርና በሚሊዮኖች የሚቆጠሩ ካርዶች ሊሸጡ እንደሚችሉም ትራምፕ መናገራቸው ሮይተርስ የዜና ወኪል ዘግቧል። ካርዶችን ለሩሲያ ባለሀብቶች ለመሸጥ እንደሚያስቡም የተጠየቁት ትራምፕም በትክክል በጣም ጥሩ የሆነ አንዳንድ የሩሲያ ባለሀብቶች አውቃለሁ ሲሉ ምላሽ ሰጥተዋል። የንግድ ሚኒስትሩ ሃዋርድ ሉተኒክም በትራምፕ ጎን ቆመው በሰጡት አስተያየትም ካርዱ EB-5 የስደተኛ ኢንቨስተር ቪዛ ፕሮግራም የሚተካ መሆኑን ጠቁመዋል። EB-5 የውጭ ባለሀብቶች ስራ በሚፈጥሩ የአሜሪካ ፕሮጀክቶች ላይ ገንዘብ እንዲያፈሱ እና ወደ አሜሪካ የሚያስገቧቸው ቪዛ እንደሚያመለክቱም የሚያስችላቸው ነውም ብለዋል። በእርግጥ ዓለም አቀፍ ደረጃቸውን የጠበቁ ዓለም አቀፍ ዜጎች መሆናቸውን ለማረጋገጥ በማጣራት ሂደት ማለፍ አለባቸው ሲሉም ሉተኒክ ዘግበዋል። በአውሮፓውያኑ በ1992 በአሜሪካ ኮንግረስ ይፋ ተደርጎ EB-5 በተሰኘው መርሃ ግብር መሰረትም ለአሜሪካ ሰራተኞች የስራ ዕድል ለመፍጠር ቢያንስ 1 ሚሊዮን 50 ሺህ ዶላር ወይም ዝቅተኛ የኢንቨስትመንት ፍሰትም ባለባቸው አካባቢዎች ደግሞ 800 ሺህ ዶላር ለሚያፈሱ ስደተኞች green card ይሰጣል። ከትራምፕና ከቤተሰቡ ጋር የተገናኘ ንግዶችን መርሃ ግብሩን በመጠቀም የቤቶች ልማት ለመደገፍም ተጠቅመውበታል። ፕሮግራሙ በትራምፕ የመጀመሪያ ስልጣን ዘመንም በኮንግረስ ውስጥ ካሉ የህግ አውጪ አካላት ብዙዎች ከዓላማው ያፈነገጠና ማሻሻያ እንደሚያስፈልገውም በማስጠንቀቅ ትችትም ተሰንዝሮበታል። በ2019 የትራምፕ አስተዳደር ክፍያውን ዝቅተኛ ኢንቨስትመንት ባለባቸው አካባቢዎች 900 ሺህ ዶላር እና በሌሎች ቦታዎች ደግሞ 1.8 ሚሊዮን ዶላርም ለማሳደግ ሙከራ አድርጎ ነበር። ህጉን የፈቀደውን አገር ውስጥ ደህንነት ኃላፊ በትክክል አልተሾመም በሚልም የፌዴራል ፍርድ ቤት ዳኛ ለውጡን በ2021 ውድቅ አድርጎታል። ፕሮግራሙ ለመጨረሻ ጊዜ ማሻሻያ ተደረገበትም በ2022 በጆ ባይደን አስተዳደር ወቅት ሲሆንም የኢንቨስትመንት መስፈርቶች አሁን ባለበት እንዲሆን ተደርገዋል። ሄንሊ ኤንድ ፓርትነርስ እንደተባለው ተቋም ከሆነም ዩናይትድ ስቴትስ፣ የዩናይትድ ኪንግደም፣ የስፔን፣ የግሪክ፣ የማልታ፣ የአውስትራሊያ፣ የካናዳና የጣሊያን ጨምሮ ወደ 100 የሚጠጉ ዓለም ሀገራት ወርቃማ ካርድ ለባለሀብቶች ይሸጣሉ። EB-5 ቪዛ በቁጥር የተገደበ ቢሆንም ትራምፕ ግን እስከ 10 ሚሊዮን የሚጠጉ ወርቃማ ካርድ በመሸጥ የአገሪቱን የበጀት ጉድለትም ለመሙላት ማሰባቸውንም ታይም ዘግቧል። የዜግነት መስፈርቶችን በተመለከተ የአገሪቱ ኮንግረስ የሚወስነው ቢሆንም ወርቃማው ካርድ የኮንግረሱ ይሁንታ እንደሚያስፈልገውም ትራምፕ ገልጸዋል። ወደ ቀጣይ መረጃ ስናልፍም በሶማሊያ የተሰማራው የኢትዮጵያ ጦር ሁኔታን በተመለከተ አሰራር ለመዘርጋት ስምምነት ላይም ተደረሰ። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተም አሰራር ለመዘርጋት የሁለት ሀገራት የጦር አዛዦች ስምምነት ላይ መድረሳቸውም ተገልጿል። በኢትዮጵያውያን የመከላከያ ሰራዊት ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላና በሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዳው ዮሴፍም መካከልም የተደረሰው ስምምነት በሶማሊያ ያለው የኢትዮጵያ የጦር ስምሪትን፣ እንቅስቃሴዎችን እንዲሁም አጠቃላይ ክንዋኔዎችን የሚመለከተውን Status of Force Agreement ን ተግባራዊ ለማድረግም ያለመ ነውም ተብሏል። አንዲት ሀገር ጦሯን በሌላ ውጭ ሀገር በምታሰማራበት ወቅት የጦር ስምሪትም ተግባራት፣ ኃላፊነት፣ መብቶችን የሚመለከት በአገራቱ መካከል የሚደረስ አሳሪ ህጋዊ ስምምነትም Status of Force Agreement ይሰኛል። የኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ስምምነትም እስከ 7000 የሚሆኑ ወታደሮችን በአገሪቱ ውስጥ ማሰማራቷም ይታወሳል። ይህ Status of Force ስምምነትም በአውሮፓውያኑ በ2023 በአገሪቱ መካከል የተፈረመው የመከላከያ ትብብርም የመግባቢያ ስምምነት ዋና አካል እንደሚሆንም አገራቱ በጋራ ባወጡትና በመንግስታዊ ሶማሊያ መገናኛ ብዙሃን ሶና የካቲት 16 2017 ዓ.ም የወጣው መግለጫ ያትታል። በፊልድ ማርሻል ብርሃኑ ጁላ የሚመራው ልዑክም በሶማሊያ መዲና ሞቃዲሾ የካቲት 15 2017 ዓ.ም ባደረገው አንድ ቀን ይፋዊ ጉብኝት ይህንን ስምምነት ጨምሮ ከአገሪቱ ከፍተኛ ባለስልጣናት ጋር በሶማሊያና በቀጠና ሰላም፣ ደህንነት፣ ጸጥታ እና የመረጋጋት ጉዳዮች መክረዋል። ሁለቱ የጦር አዛዦች የአፍሪካ ህብረት ሶማሊያ ድጋፍና መረጋጋት ተልዕኮ ጅማሮ አድንቀውም ከዚህ ቀደም በነበረው የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ስኬቶችን ማስቀጠል አስፈላጊ ነው ብለዋል። የኢትዮጵያ መከላከያ ኃይል በ AUSSOM ስምሪት ላይም እንዲካተት የጦር አዛዦች በዚህ ወቅትም ስምምነት ላይ መድረሳቸውም ተገልጿል። ከዚህ ቀደም 3000 ያህል ጦርም ከኢተመስ አሰማርታ የነበረችው ኢትዮጵያ በቀጣዩ ተልዕኮን ምን ያህል ወታደሮች ታሰማራለች የሚለው አልተጠቀሰም። በሶማሊያና ኢትዮጵያ መካከል ያለውን ውዝግብ በአንካራ ስምምነት መፈታቱን ተከትሎም የሶማሊያ የኢትዮጵያ ወታደሮች በአዲስ የአፍሪካ ንብረት የድጋፍና የማረጋጋት ተልዕኮ ውስጥም ላለማካተት አሳልፎ የነበረውን ውሳኔ ልትቀለብስና በተልዕኮውም ለማካተት እያጤነች እንደሆነም ከዚህ ቀደም ተዘግቦ ነበር። ኢትዮጵያ ሶማሊያ የግዛት አካል ናት ከምትላት እና ራሷን ነጻ ሀገር ነኝ ብላ ካወጀችው የሶማሌላንድ ጋር የገባቸውን የባህር በር የመግባቢያ ስምምነትም ካልሰረዘች ጦሯ በሰላም አስከባሪ ተልዕኮ ውስጥም እንደማይካተት የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁም ቆይተዋል። ራሷን እንደ ነጻ ሀገር ካወጀች የሶማሌላንድ በተደረሰ የባህር መግባቢያ ስምምነት ምክንያትም ውጥረት ውስጥ የገባት ኢትዮጵያ እና ሶማሊያ ካወዛገበችው ሌላ ጉዳዮች መካከል የኢትዮጵያ ጦር ወደ ጁባላንድ ገብቷል የሚለው ክስም ነበር። ከጥቂት ወራት በፊትም የሶማሊያ ማስታወቂያ ባህልና ቱሪዝም ሚኒስቴር የኢትዮጵያ ጦሯን ወደ ደቡባዊ ጁባላንድ ጌዶ ክልል በሚገኘው ቡልሃ አንቀሳቅሳለች ሲልም ወንጅለዋል። በተጨማሪም ጦሯን ብቻ ሳይሆንም ሁለት ህገወጥ መሳሪያ የጫኑ አውሮፕላኖች ወደ ጁባላንድ መዲና አስገብታለች ሲልም ወንጅሏል። የኢትዮጵያ መንግስት ተግባራት አገሪቱ የበለጠ እንድትረጋጋ እና ታጣቂ ቡድኖች በመደገፍ የጌዶ ክልልን ለመቆጣጠር የምታደርገው ጥረት አካል ነው በማለት ከሶ ነበር። ይህንንም ተከትሎ ወታደሮች እንዲሁም የጦር መሳሪያዎች ገብቶባታል የተባለችው ጁባላንድ አስተዳደር በበኩሉ የሶማሌ ክስም ፈጽሞ ፕሮፓጋንዳና ሐሰተኛ ሲልም አጣጥሏል። ዓለምን ለማሳሳት ይፈልጋሉ ሲልም የፌዴራል መንግስት ወቅሶ በጭራሽ የተሰማራ የኢትዮጵያ ጦር የለም ብለዋል። ውንጀላውን አስመልክቶም የኢትዮጵያ በጉዳዩ ላይ በይፋ የሰጠችው አስተያየትም የለም። ወደ ቀጣይ መረጃ ስናልፍም ይህ ተግባር ህዝብን ለማስተዳደር ስልጣን ላይ ካለ አካል የማይጠበቅ አስጸያፊ ተግባር መሆኑን ለመግለጽ እንወዳለን ሲሉም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ገለጹ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በላከው መግለጫ ባለፉት ጥቂት ቀናት በአዲስ አበባ ውስጥም የተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችያለሁ ሲልም ገልጿል። ይህ የመንግስት ተግባርም ይበልጥ አስከፊ የሚያደርገው እነዚህን ታፍነው የተወሰዱ ወጣቶች የት እንደሚገኙ አለመታወቅና ቤተሰቦቻቸውን በመንግስት አካል የተያዘ ግለሰብ ሊገኙባቸው ይችላል የሚሏቸውን ቦታዎች ቢያንስ ለማግኘት አለመቻላቸውም ነው ብለዋል። በተጨማሪም አንዳንዶቹ ከተወሰኑ ቀናት መስመርም በኋላ በድንገት የት እንደነበሩ እንኳን መናገር በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው መመለሳቸው ነው ሲልም ገልጿል። ፓርቲው የህጋዊ መንገድን ያልተከተለ የመንግስት ተግባር በህግ ተጠያቂ መሆን ያለበትን አካል በቁጥጥር ስር የመዋል ሳይሆን በወንበዴ የሚፈጸም አይነት አፈና እንደሆነምና ይህም ህዝብን ለማስተዳደር ስልጣን ላይ ካለ አካል የማይጠበቅ አስጸያፊ ተግባር መሆኑን ለመግለጽ እንወዳለንም ሲሉ ገልጸዋል። አሁን በዚህ አይነት አፈና ውስጥ ያሉ ወጣቶች እንዳሉም ፓርቲው ማረጋገጡን፣ ቤተሰቦቻቸውን ከፍተኛ ጭንቀት ውስጥ እንዳሉ ለማወቅ እንደቻለም አመላክተዋል። ፓርቲ በዚህ መግለጫውም መንግስት አፍኖ የያዛቸውን ወጣቶች የት እንደሚገኙ ይፋ እንዲያደርግ ሲልም ጠይቋል። መንግስት አፍኗቸዋል ያሉ ወጣቶች የወንጀል ተጠያቂነት አለባቸውም ካለ ክሱን በግልጽ መስርቶ ራሳቸውን የመከላከል መብታቸውን እንዲያከብሩ አሊያም በቶሎ እንዲፈታቸውም ብሏል። ያፈናቸውን ወጣቶች ቤተሰቡ እንዲጎበኛቸው፣ የህግ ጠበቃ እንዲቀርብላቸውና አስፈላጊው ጠበቃ እንዲደረግላቸውም ብሏል። ፓርቲው ህገወጥ ተግባሩን የፈጸመው የመንግስት አካላት የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ ሌሎች የመንግስት አካላትን በማሳተፍ ተጠያቂነትና የህግ የበላይነት እንዲሰፍን እንዲያደርግም እንጠይቃለንም ብሏል። ይህንን አለማድረግን ስርዓት አልበኝነት መጋበዝ፣ ለህገወጥ ተግባራት ሽፋን መስጠት ብሎም ድጋፍ በማድረግ ቡራኬ እንደመስጠት እንቆጥራለን ሲሉም ገልጿል።